ለቤተ ክርስቲያን አይመርክዋ ለቤተ ክርስቲያን አፍቀርክዋ ለቤተ ክርስቲያን ዘኢትዮጵያ ዘኢትዮጵያ ቤተ ክርስቲያን ዘኢትዮጵያ
ተመልካቾቻችን፣ ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚቀርብላችሁ የቤተክርስቲያን ታሪክ የተሰኘው መርሃ ግብራችን ነው። ዛሬ በቅድስት ሥላሴ መንፈሳዊ ኮሌጅ የነገረ መለኮት ምሩቃን ማህበር የቤተ ክርስቲያኒቱን የውጭ ግንኙነት አስመልክቶ ጥናታዊ ጽሑፍ አቅርበውልናል። እሱን እንድትከታተሉን በአክብሮት እንጋብዛለን። ቅድስት ቤተ ክርስቲያን ዓለምን በደሙ በዋጀው አምላኳ የተሰጣት ትእዛዝ በወንጌል ጨውነት አልጫውን ዓለም እንድታጣፍጥ፣ ጨለማውን ዓለም ብርሃን እንድታደርግ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በዓለም ውስጥ የሚደረገውን ተልእኮዋን ልትፈጽም የምትችለው ዓለም አቀፍ ግንኙነቷን በማጠንከር መሆኑ ይታመናል። ይህ የአብያተ ክርስቲያን ዓለም አቀፍ ግንኙነት ኢኩሜኒዝም በመባል ይታወቃል።
እንግዲህ አሁን በቤተ ክርስቲያኗ ውስጥ ያለው ግንኙነት መልክ ለመያዝ እየሞከረ ከመሆኑ የተነሳ ቤተ ክርስቲያኗ ደግሞ ከሌሎች አብያተ ክርስቲያናት ጋር ያላትን ግንኙነት ማጥናትና በዛ ላይ ትኩረት መስጠት ደግሞ በጣም ወሳኝ ነገር ነው እና ጎን ለጎን ልንረሳው የማይገባ ነው። ምክንያቱም ቤተ ክርስቲያኗ ብቻዋን አይደለችም፣ ደሴት ሆና ብቻዋን የምትኖር አይደለችም። በሀገር ውስጥ ነው ያለችው። ሀገርን እየገነባች በሀገር ውስጥ እየኖረች ነው ያለችው። ማህበራዊት ናት። ማህበራዊ ግንኙነቶች አሏት ከሌሎች አብያተ ክርስቲያናት፣ ከሌሎች የእምነት ክፍሎች ጋራ እና ከሌሎች ፍልስፍና ተከታዮችም ጋራ ቢሆን በዚህ ዓለም ነዋሪ እንደመሆኗ መጠን ግንኙነቷን ማጥናት እና በዚያ በኩል ያለውን አቅጣጫ ማየት በጣም ተገቢ ስለሆነ ነው ይህንን ርዕስ እንግዲህ የተመረጠው። እና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአብያተ ክርስቲያናት ግንኙነት ወይም በግንኙነቱ እንቅስቃሴ ውስጥ ያላት ልምድ ምን ይመስላል የሚለውን ነው የምንመለከተው። Ecumenism የሚለው ላይ እንሄዳለን። Ecumenism ማለት ትርጉሙ ምንድነው ነው? ወይም የአብያተ ክርስቲያናት ህብረት በእንግሊዝኛ አጠራሩ ወይም ደግሞ በላቲን ቋንቋ አጠራሩ ምንድነው? Ecumenism ተብሎ ይጠራል። Ecumenism የሚለው ቃል የተገኘው ከግሪክ ነው። የግሪክ ቃል ነው። ኤኪሜኒስሞስ ከሚል የግሪክ ቃል የተገኘ ነው። ያ ማለት ደግሞ መላው ዓለም ወይም ደግሞ ሰዎች የሚኖሩበት ዓለም ተብሎ ነው የሚቆጠረው። ወይም ኩሉ ዓለም እንደምንለው እኛ በእኛ ቋንቋ ወይም ደግሞ ሁላዊ ሁሉን የያዘ ለማለት ነው። እንግዲህ ቃሉን በቃል ከመተርጎም ይልቅ የቃሉን አጠቃቀም በምንድን ነው ጥቅም ላይ የሚውለው የሚለውን ብንመለከት የበለጠ የተሻለ ያብራራዋል። ምክንያቱም አንዳንድ ቃላት የቆሙለትን ነገር በሚፈለገው ስፋትና ጥልቀት ላያብራሩ ይችላሉ እና ቃሉ በአብዛኛው በጉባኤያት ይገለጻል። ለምሳሌ በቤተ ክርስቲያን ውስጥ አንድ አይነት ችግር በሚከሰትበት ጊዜ በአካባቢ ደረጃ local ወይም regional የሚባሉ councils ይኖራሉ ወይም ጉባኤያት ይደረጋሉ እና በዛ ወቅት በዚያ ቦታ ለተፈጠረው ችግር መፍትሄ ይሰጠዋል። ሁሉ አቀፍ ሲሆን ግን ችግሩ የጋራ በሚሆንበት ጊዜ፣ ዓለም አቀፍ በሚሆንበት ጊዜ ደግሞ አብያተ ክርስቲያናት ሁሉ በጋራ የሚያደርጉት ጉባኤ ይኖራል። ስለዚህ ecumenical council ወይም ዓለም አቀፍ ጉባኤ ተብሎ ሲገለጽ ecumenism ማለት ምን ማለት እንደሆነ ለመግለጽ እና ለማብራራት ይረዳል ማለት ነው። ስለዚህ ሁሉን የሚዳስስ፣ ሁሉን የሚያቅፍ ለማለት ነው። እንደዚሁ በአንዳንድ አብያተ ክርስቲያናት የራሳቸው የሆነ autonomy፣ የራሳቸው የሆነ አስተዳደር ይኖራቸውና ነገር ግን በሃይማኖታቸው አንድነት የተነሳ በተለያዩ አገራት የሚኖሩ አብያተ ክርስቲያናት በአንድነት በአንድ አመራር ስር ይተዳደራሉ። ለምሳሌ የሮማ ካቶሊክ ቤተክርስቲያን በአንድ pope፣ በአንድ ፓፓ ትተዳደራለች። ያ strict የሆነ autonomy ነው። ከዚያ ባነሰ ደግሞ የምስራቅ ኦርቶዶክስ አብያተ ክርስቲያናት በተለያዩ ሀገሮች የተለያዩ አብያተ ክርስቲያናት ቢሆኑም በሃይማኖታቸው አንድነት የተነሳ ecumenical patriarch ብለው በቁስጥንጥንያ ኢስታንቡል የሚገኘው ፓትሪያርክ የሁሉም አባት እንዲሆን ስምምነት አላቸው። ከዚህ የተነሳ የሁሉም ለማለት ይጠቀሙበታል። በእኛ እርግጥ የተለመደ አይደለም ይሄ። ሌላው በተቋም ደረጃ regional የሆኑ ወይም ደግሞ አካባቢያዊ የሆኑ በሀገራት በትንሽ ሀገራት መካከል ወይም ደግሞ በአንድ ሀገር ውስጥ የሚደረግ የሚቋቋም ተቋም ይኖራል። ከዚያም አልፎ ደግሞ ሁሉንም አብያተ ክርስቲያናት የሚያሳትፍ ተቋም ሲቋቋም ecumenical institution ብለው ይጠሩታል። እና ከዚህ አንጻር ecumenism የሚለው ከሞላ ጎደል ሁሉንም የሚያጠቃልል፣ ሁሉንም የሚመለከት እንደማለት ነው።
ለመሆኑ የኢኩሜኒዝም እንቅስቃሴ መቼና ለምን እንዴትስ ተጀመረ?
Ecumenism አጀማመሩ ወይም ዓላማው ሲጀመር ዓላማው ወይም ግቡ ምን ነበረ የሚለውን ብንመለከት መልካም ነው። Ecumenism መጀመሪያ ሲጀመር በሐዋርያት ዘመን የነበረውን የቤተ ክርስቲያንን ፍጹም አንድነት ለመመለስ በመመኘት ነበረ የተጀመረው እና ይሄ ያስተምህሮ፣ የቀኖና፣ የስርዓት እና የተለያዩ ነገሮችን አንድነት ለመፍጠር ነበረ። ምክንያቱም ክርስትና ከኢየሩሳሌም ተጀምሮ፣ ከእስራኤል ተጀምሮ ወደ አውሮፓ እና ወደ ሌሎችም ክፍሎች በሚሄድበት ጊዜ የተለያዩ አመለካከቶች መጥተው ልዩነት በመፈጠሩ ምክንያት ያንን ልዩነት አጥፍቶ ፍጹም አንድነት ለማምጣትና በተለይ በአስተምህሮም ጭምር ፍጹም አንድነት ለማምጣት በማሰብ የተጀመረ ነው። ሌላው ፍጹም የሆነ አንድነት ከተፈጠረ በኋላ አንዲት ዓለም አቀፋዊት ቤተክርስቲያን ለማቋቋም ወይም ደግሞ አንዲት ዓለም አቀፋዊት ቤተክርስቲያን እንድትኖር ለማድረግ፣ ቤተክርስቲያን ሲባል አሁን ባለው denominational segregation ወይም ደግሞ አሁን ባለው የአስተምህሮ ልዩነት ውስጥ እንዳይሆን እንትን ያለበት ሁኔታ እንዲቀርና አንድ የሆነች ቤተክርስቲያን እንድትኖር በማሰብ ነው።
ይህ የኢኩሜኒዝም እንቅስቃሴ በተፈለገው ሁኔታ ተሳካ ወይ?
ይህንን ዓላማ ስንመለከተው ከነበረው ልዩነት አንጻር፣ ከነበረው ልዩነት የተነሳ በጣም የማይደረስበት ግብ ሆኖ ነው የተገኘው። Ecumenism ያንን ዓላማ ይዞ ይነሳ እንጂ ወይም ደግሞ በ ecumenism መንፈስ የሚነሱ ወይም በአብያተ ክርስቲያናት ህብረት፣ በአብያተ ክርስቲያናት አንድነት ጉዳይ ላይ የሚሰሩ አካላት ያንን ዓላማ ይዘው ይነሱ እንጂ ዓላማቸው ግን የሚደረስበት ግብ አይደለም፣ አይደረሴ ግብ ነው ወይም በእንግሊዝኛው አጠራር eschatological goal የሚሉት ነው። እስከ ፍጻሜው የማይደረስበት ነው። ከፍጻሜ በኋላም ሊደረስበት የሚችል አይደለም። በዚህ በኩል በመጽሐፍ ቅዱስ ኢወለደት ሜልኮል እስከ አመ ሞተት የሚል ጥቅስ አለ እና እስከ ሞተች ድረስ አልወለደችም ከተባለ ከሞተች በኋላም ደግሞ ልትወልድ አትችልም እና የማይሆን ነገር ነው እንደማለት ነው። እና አይደረሴ ግብ ነው፣ የማይደረስበት ነገር ነው። ግን አንጻራዊ የሆነ ህብረት ግን ሊኖር ይችላል።
የሚል ሀሳብ ያመጡ ሌሎችም ክፍሎች ነበሩ። በአብዛኛው ስንመለከት ግን ይህንን ሀሳብ ያመጡ ሰዎች የሚያቀርቡት ነገር ምክንያታዊ እና ተግባራዊ ለማድረግ የሚቻል ሆኖ ታይቷል።
ለቤተ ክርስቲያን መለያየት ምክንያቱ ምን ነበረ? የኢኩሜኒዝም ሐሳብ ጥረትስ ከምን ደረሰ? ወንጌል አንድ እረኛ አንድ መንጋ እያለች እረኛው አምላኳ አንድ ሲሆን መንጋው ብዙ ለምን ሆነ?
እንግዲህ ለአብያተ ክርስቲያናት ህብረት መነሻው ምንድነው ያልን እንደሆነ ቤተክርስቲያን ሲጀመር አንዲት ናት። ቤተክርስቲያን አራት ባህሪያት አሏት። አንዲት፣ ቅድስት፣ ሐዋርያዊትና ኩላዊት ናት። ቤተክርስቲያን ከምትታወቅባቸው ብዙ ባህሪያት መካከል እነዚህ አራቱ ዋናዎቹ ናቸው እና ያ አንድነቷ ባስተምህሮ ልዩነት ምክንያት ከተለያየና ከዚች አንዲት ቤተክርስቲያን ሌሎች አብያተ ክርስቲያናት በልዩነት ባስተምህሮ ልዩነት ከወጡ ነው እንግዲህ ያንን ህብረት ለመመለስ ምክንያት የሆነው ማለት ነው። ያን ወደ አንድነቷ ለመመለስ በሚደረግ ጥረት ነው እንግዲህ የአብያተ ክርስቲያናት ህብረት ምክንያት የሆነ ማለት ነው። ስለዚህ የአብያተ ክርስቲያናት ህብረት እንቅስቃሴ ምክንያቱ መነሻው በቤተ ክርስቲያን ውስጥ የተፈጠረው ክፍፍል ነው። በቤተ ክርስቲያን ውስጥ ያለው ክፍፍል ቤተ ክርስቲያን ከተጀመረችበት ጊዜ ጀምሮ ያለ ቢሆንም በጉልህ የታየው ከሁለተኛው መቶ ክፍለ ዘመን በኋላ ነው። ስትጀመር ከአሕዛብ ወደ ክርስትና የመጡና ከይሁዲነት ወደ ክርስትና የመጡ ክርስቲያኖች በነበራቸው ልምድ ከክርስትናቸው በፊት በነበራቸው ልምድ ምክንያት ልዩነት ነበራቸው። ይህንን ሐዋርያት አስታርቀው አጥፍተውታል። በሐዋርያት ሥራ ምዕራፍ 15 ላይ የምንመለከተው ታሪክ በተለይ ይህንን የሚገልጽ ነው። በሐዋርያት ሥራ ምዕራፍ 15 ከቁጥር 30 አካባቢ ጀምሮ በተለይ ብንመለከት ከአሕዛብ ወገን ለመጡት ክርስቲያኖች እንደ ልማዳቸው ከክርስትና ቅድመ ክርስትና ከነበራቸው ልማድ አንጻር ከታነቀ ከደም ከዝሙትና ለጣዖት ከተሰዋ ነገር ራሳቸውን ከጠበቁ በክርስትናቸው ጸንተው ከኖሩ ከዚያ የበለጠ ልማደ አይሁድን በእነሱ ላይ መጫን አይገባም በማለት አይሁድ ማነው ቅዱሳን ሐዋርያት ሲፈርዱላቸው እኛና መንፈስ ቅዱስ ወስነናል ፈርደናል ሲሉ እንመለከታለን። ከይሁዲነት ወደ ክርስትና የመጡት በይሁዲነት ዘመን ይሰሩት የነበረውን አንዳንድ ልማድ ለማድረግ አልተከለከሉም። ለምን? መጽሐፋዊ ስለሆነ፣ መጽሐፍ ቅዱሳዊ ስለሆነ፣ ከመስዋዕት ጋር የተገናኘ ከአምልኮት ጋር የተገናኘ ካልሆነ በቀር ልማድን በተመለከተ ግን ከይሁዲነት ወደ ክርስትና የመጡት መጽሐፍ ቅዱሳዊ ልማድ በመሆኑ የተነሳ አልተከለከሉም ነበረ እና ያ የመጀመሪያው ክፍለ ዘመን ልዩነት ብዙም የጎላ አይደለም። በሁለተኛው መቶ ክፍለ ዘመን ጀምሮ ግን በነገረ ሃይማኖት ትንታኔ በተለይም የግሪክ ፍልስፍና ገኖ የነበረበት ዘመን በመሆኑ ምክንያት በመለኮትና በትስብእት በነፍስና በስጋ በመንፈስ እንደዚሁም በሌሎች ባህሪያት እና በሌሎችም ነገሮች አተያይና ትንታኔ ያንንም ተከትሎ በሚደረግ ፍልስፍናዊ አገላለጽ ምክንያት ብዙ ልዩነት ተፈጥሮ ነበረ። እናም ከዛ ጊዜ ጀምሮ የተፈጠረውን ችግር መፍትሄ ለመስጠት በየቦታው local synods ወይም ደግሞ local councils በየአካባቢው ያሉ ሊቃውንት በየሀገራቸው ያንን የተፈጠረውን ነገር ከመጽሐፍ አንጻር ከቅዱሳት መጻሕፍት አስተምህሮ አንጻር መፍትሄ ለመስጠትና ወደ አንድነት ለማምጣት ሞክረዋል። እና ያ ባይሆን እንኳን እንደገና በዓለም አቀፍ ደረጃ ጉባኤያትን በማዘጋጀት doctrinal አንድነት ወይም ደግሞ የአስተምህሮ አንድነት እንዲመጣ ጥረት አድርገዋል፣ ሙከራ አድርገዋል። ለዚህ በተለይ የምንጠቅሳቸው ሶስቱን ዓለም አቀፍ ጉባኤያት ነው።
የኒቅያ 325 እንግዲህ በዓመተ ምሕረት እየቆጠርን ያለነው ለቅለት ለመረዳት ቅለት እንዲረዳን በማሰብ የአውሮፓውያንን አቆጣጠር ስልት ይዘን ነው እየሄድን ያለነው። በእኛ አቆጣጠር ከሆነ 7 ዓመት ወይም እንደ ወሩ ሁኔታ 8 ዓመት የሚቀንስ ነው የሚሆነው። በአብዛኛው ግን በእኛም መጻሕፍት በውጭ ቋንቋ ተናጋሪዎችም መጻሕፍት ብዙ ጊዜ የሚገለጽ ስለሆነ በኒቅያ 325፣ በቁስጥንጥንያ 381 እና በኤፌሶን 431 በተደረጉ ዓለም አቀፍ ጉባኤያት ውስጥ ያስተምህሮ ልዩነት ጠፍቶ እውነተኛው አስተምህሮ የትኛው እንደሆነ ነጥሮ ወጥቶ ቤተክርስቲያን አንድ እንድትሆን doctrinal unity እንዲኖራት ወይም ደግሞ ያስተምህሮ አንድነት እንዲኖራትና አንዲት ቤተክርስቲያን መሆኗ ሆና እንድትቀጥል ምንም ከአንድነቷ ባይለይም ከአንድነቷ የወጡት ወደ አንድነቱ እንዲመለሱ በቤተክርስቲያን ስም የተለያየ አስተምህሮ እንዳይኖር ለማድረግ ብርቱ ጥረት ተደርጓል። ያ ግን በአብዛኛው የተሳካ ቢሆንም በዛ ያልተደሰቱ ወይም ያልተመለሱ ወይም በኑፋቄ የተወገዙ ክፍሎች ጥቂት ሰዎችንም ቢሆን ወይም ጥቂት አብያተ ክርስቲያናትን ጥቂት አካባቢዎችን ይዘው የራሳቸውን መንገድ መቀጠላቸው አልቀረም እና ይሄ ክፍፍል እየቀጠለ ሄዷል። ከሶስቱ ዓለም አቀፍ ጉባኤያትም በኋላ እንደዚሁ እየቀጠለ ሄዷል። አንዲት ቤተክርስቲያን በአንድ አስተምህሮ የመኖሯን ያህል ከዚያች ከአንዲት ቤተክርስቲያን የወጡ ደግሞ በራሳቸው አስተምህሮ የሄዱ ነበረ። በ325 ዓመተ ምህረት በኒቅያ በተደረገው ጉባኤ አርዮስ ያነሳው ጌታችን ኢየሱስ ክርስቶስን ዝቅ በሚያደርግ ባህሪ የገለጸበት አገላለጽ በቅዱሳት መጻሕፍት ተመርምሮ ትክክል አለመሆኑ ተገልጾ ወልድ ዋህድ ዘዕሩይ ምስለ አብ በመለኮቱ አምላክ ወልደ አምላክ መሆኑ ተገልጾ ከአብ ከመንፈስ ቅዱስ ጋር በመለኮቱ እኩል ትክክል መሆኑ ከተገለጸ በኋላ ያንን እምነት የተከተለች አንዲት ቤተክርስቲያን ብትኖርም አርዮሳውያን ተብለው ከአርዮስም በኋላ ተረፈ አርዮሳውያን ተብለው በዛ ስህተት የቀጠሉ ጥቂት ጎጦች እና ክፍሎች ነበሩ። በሁለተኛውም ጉባኤ እንደዚሁ ስለ መንፈስ ቅዱስ በተነሳ መቅዶኒዎስ ባነሳው ኑፋቄ አንጻር መንፈስ ቅዱስ ከአብ ከወልድ ጋራ እኩል ትክክል መሆኑን ከአብ የሰረጸ ከአብ ከወልድ ጋራ በአንድነት የሚሰገድለት አምላክ መሆኑን አረጋግጠው የኒቅያውንም የቁስጥንጥንያውንም ሰብስበው እንደገና ጸሎተ ሃይማኖት ዘኒቅያ ወቁስጥንጥንያ ብለው ያስቀመጡት የሃይማኖት መግለጫ አንዲቷን ቤተክርስቲያን ሲመራት፣ ነገር ግን ከዚህ አስተምህሮ የወጡ እንደገና አሁንም መቅዶኒዎስን የሚከተሉ ሰዎች በዚያው ቀጥለዋል። የተወሰኑ ክፍሎችን በምስራቅ በተለይ በምስራቅ ቤተክርስቲያን የተወሰኑትን ክፍሎች ይዘው ከዚያም በኋላ እንግዲህ በ431ም እንደዚሁ ንስጥሮስ በክርስቶስ ባህሪ ላይ ያነሳው ኑፋቄ ተወግዞ ክርስቶስ ፍጹም አምላክ ፍጹም ሰው መሆኑ እናቱ ቅድስት ድንግል ማርያምም አምላክ ወላዲተ አምላክ መሆኗን በቅዱሳት መጻሕፍት አስረጅነት ካስረዱ በኋላ አንዲት ቤተክርስቲያን በዚያም ብትመራም ነገር ግን ንስጥሮሳውያን አሁንም ቢሆን በራሳቸው መንገድ መሄዳቸው አልቀረም። ስለዚህ ዓለም አቀፍ ጉባኤያት የአስተምህሮ አንድነት ለማምጣትና በቤተክርስቲያን ስም ሌላ አስተምህሮ እንዳይገኝ ለማድረግ ሞክረዋል። በእነዚህ ዓለም አቀፍ ጉባኤያት አንዲቷ ቤተክርስቲያን አንድነቷ ተጠብቆ እንዲቆይ ቢደረግም በዚያው አንጻር ደግሞ በአፈንጋጭነት አርዮስን መቅዶኒዎስንና ንስጥሮስን የተከተሉ ጥቂት ክፍሎች ደግሞ ያንን አስተምህሮ ይዘው መከተላቸው አልቀረም። ከዚያ በኋላ እንግዲህ ቀጥሎ ያለው ከፍ ያለው ክፍፍል ደግሞ የተፈጠረው በአምስተኛው መቶ ክፍለ ዘመን በኬልቄዶን ጉባኤ ነው። በዚህ በኬልቄዶን ጉባኤ ሶስት ነገሮች ተከስተዋል። የመጀመሪያው የንስጥሮስ የሁለት ባህሪ ትምህርት ወይም የሁለት ባህሪ ኑፋቄ እንደገና ማንሰራራቱና ሕጋዊ መስሎ መቅረቡ ነው በዛ ጉባኤ ላይ። ሌላው ደግሞ አውጣኪ የሚባል ሰው ያስተማረው Monophysitism ወይም ደግሞ አንድ ባህሪ ቢባልም ማለት ስጋና መለኮት ሲዋሃዱ መለኮት ስጋን አጥፍቶት አንድ ሆኗል፣ ወይም ደግሞ መለኮት ለስጋ ነፍስ ሆኖት እንደ ነፍስ ሆኖት የነፍስን ቦታ ይዞ በሚል እንዲህ ባለ ስህተት ያደረገው ትምህርት ያስከተለው ውዝግብም አለ። በዚህ መካከል እንግዲህ እውነተኛው የተዋህዶ ትምህርት ስጋና መለኮት ያለመጠፋፋት፣ ያለመለያየት፣ ያለመጨመር አንድ መሆናቸውን የሚገልጸው እውነተኛው የተዋህዶ ትምህርት ለሌሎች በግልጽ አለመታየቱ ወይም ደግሞ ሌሎች ይህንን ትምህርት ለመቀበል እና ለመረዳት አለመፈለጋቸውና በዚህ ትምህርት ላይ ደግሞ በዚያን ወቅት የነበሩ የቢዛንቲን ነገስታትን ተከትለው እነሱን መከታ አድርገው ጥቃት የሚያደርሱ መለካውያን ባደረሱት ችግር ምክንያት ከፍ ያለ ችግር ተፈጠረ። እናም ያው በኬልቄዶን ጉባኤ ከፍ ያለ ልዩነት ነበረ። ከዛ ቀጥሎ እንግዲህ በ1054 በ11ኛው መቶ ክፍለ ዘመን ከተዋህዶ እምነት በኬልቄዶን ጉባኤ ተለይተው የነበሩ ነገር ግን በነበራቸው ኃይል እና ነገስታቱን ምክንያት አድርገው ራሳቸውን ታላቅ አድርገው የነበሩ ክፍሎች፣ ሁለት ባህሪ ይሉ የነበሩ ክፍሎች እንደገና እርስ በርሳቸው ተለያዩ እና የሮማ ካቶሊክ ራሷን ለይታ ከምስራቅ አብያተ ክርስቲያናት ራሷን ለየች። እናም በዚህ የተነሳ የምስራቅ ኦርቶዶክስ ወይም በተለምዶ አገላለጽ የግሪክ ኦርቶዶክስ የምንለው እና የሮማ ካቶሊክ መፈጠር አንዱ ነው። እንግዲህ ይህን ሁሉ የምናየው ecumenical relations ወይም ደግሞ የአብያተ ክርስቲያናት ህብረት እንዲመጣ መጣርና መስራት ምክንያት የሆነበት ምክንያት ልዩነቱ እንዲህ እየሰፋ በመምጣቱ ነው። ከአንድ ልዩነት ወደ ሌላ፣ ከሌላ ልዩነት ወደ ሌላ እየሄደ በመገኘቱ ነው። ከዛ በኋላ ቀጥሎ እንደገና በ16ኛው ክፍለ ዘመን በ1518 ማርቲን ሉተር በሮማ ካቶሊክ ላይ በተቃውሞ ተነሳ። የሮማ ካቶሊክ ቤተክርስቲያን በአሰራሯ የነበረባት ብዙ ጉድለት ነበረ። ያንን በመቃወም ሰበብ ተነሳ። እንግዲህ ያንን ብልሹ አሰራር እንቃወማለን ብለው የሚነሱ ሰዎች አሰራሩን በመቃወም አይቆሙም። ከዚያ በኋላ ሃይማኖቱንም ቢሆን በመቃወም ይቀጥላሉ። ያንን ለመቃወም በሚል ተነስቶ ከዚያ በኋላ የተቃዋሚዎች ቤተክርስቲያን አቋቋመ። Protest ማለት መቃወም ማለት ነው። ፕሮቴስታንት ቤተክርስቲያን የተቃዋሚዎች ቤተክርስቲያን ማለት ነው። ተቃውሞ አልቆምም። አሰራሩን ብቻ ሳይሆን መጽሐፋዊ የሆነውን ትምህርትም ሳይቀር ነው የተቃወመው። ከዚያ በኋላ እንግዲህ ሊያዝ በማይችልበት መንገድ ራሱን እያባዛ መጣ ማለት ነው። እንግዲህ ልዩነቱ እየሰፋ መጣ። ከዚያ በኋላ የፕሮቴስታንት አብያተ ክርስቲያናት ያለ ልክ ነው የተባዙት። ራሳቸውን እያባዙ ነው የመጡት። አሁን ስማቸውና ቁጥራቸውን ህብረት መስራት እንደሚገባ ምክንያት የሆነው ምንም እንኳን የአስተምህሮ አንድነት አምጥቶ የቀደመውን የሐዋርያት አንድነት አንዲት ቤተክርስቲያን መልሶ በክርስትና ስም የተለያዩ አስተምህሮዎች እንዳይኖርና ፍጹም አንድነት ያላት አንዲት ቤተክርስቲያን በአንድነቱ አጽንቶ መቆየት ባይቻልም እንኳን አንጻራዊ በሆነ መንገድ አንድነት እንዲኖርና መተባበር እንዲኖር አስፈላጊ ግንኙነት ማድረግ ይገባል የሚል መርህ እንዲከተሉ ሰዎች እንዲከተሉና ጥረት እንዲያደርጉ ምክንያት ሆነ ማለት ነው።
ተመልካቾቻችን የዕለቱን መርሃ ግብራችን እዚህ ላይ እናጠናቅቃለን። ቀሪውን ክፍል በቀጣዩ ሳምንት እንድትከታተሉን በአክብሮት እንጋብዛለን።
ወወልድ
ወመንፈስ ቅዱስ አሐዱ አምላክ። ወላዲተ አምላክ ቅድስት ድንግል ማርያም ሰማይና ምድር የገነት ምድር በአጠቃላይ 22ቱ ስነ ፍጥረታት ሳይፈጠሩ ጊዜው ሲደርስ እንደምትወለድ በአምላክ ሕሊና ታስባ የኖረች መሆኑን ቅዱሳት መጻሕፍት ያረጋግጣሉ። ኢትዮጵያዊው ቅዱስ ያሬድም ይህንኑ በማጠናከር በመጽሐፈ ድጓው፣ በመጽሐፈ ጾመ ድጓው በምዕራፉ እንዲሁም ቅዱስ ኤፍሬም፣ ቅዱስ አባ ሕርያቆስ፣ ሌሎች ቅዱሳን ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት፣ ቅዱሳን መላእክት ሁሉ ዘምረውላታል፣ አመስግነዋታልም። ከዚህ መሰረተ ሐሳብ በመነሳት ቅዱስ ያሬድ፣ ቅዱስ አባ ኤፍሬምና ቅዱስ አባ ሕርያቆስ ከዘመሯቸው መዝሙሮች በመልክዓ ሕማማት የቁም ዜማ ስልት ከዚህ ቀጥሎ ያለውን ሳቀርብ ልዑል እግዚአብሔርን በማመስገን ነው።
ማርያም ውድስት በአፈ ኩሉ ፍጥረት ታዎ አንቲ ዘሙሴ ጽላት ዘሕግ ወዘስርዓት ሰላም ለኪ ማርያም ተሃቶ ውስተ ከርሶ ለአዳም ከመ ባሕርይ ጻዕዳ እምቅድመ ዓለም ስብሕት በአርያም ሰላም ለኪ ማርያም ሀለወት በህሊና አምላክ ኄር እምቅድመ ይትፈጠሩ ሰማያት ወምድር ወምድረ ገነት እንበለ ይትገበር ሰላም ለኪ ማርያም ጽዮን እሞሙ ሰማዕት በአልባሰ ወርቅ ውጽፍት ወሁብርት በአማን እይተ መላእክት ሰላም ለኪ ማርያም ስብሕት ቅድስት ወቡርክት ሰንበተ ክርስቲያን እንተ ተሰሜት ዘአርሃወት ኆኅተ ገነት ሰላም ለኪ። ጽዮን ቅድስት እሞሙ ለሰማዕት ጽዮን ቅድስት እሞሙ ለሰማዕት ወእኅቶ አሞለ መላእክት ወእኅቶ አሞለ መላእክት ወእኅቶ አሞለ መላእክት